እነዚህ እያንዳንዱ ጌጥ በእጅ የተሰራ ነው። በዚያን ጊዜ የጋሻ ጃግሬ ወይንም የንጉሱ ቃል አቀባይ የነበሩት ለብሶ በህዝቡና በንጉሱ መካከል ሆኖ የህዝቡን ድምፅ ወደ ንጉሱ እንደ ቃል አቀባይ ሆኖ የሚያገለግል፣ አሁን በአሁኑ አማካሪ የሚባለው ማለት ነው። እንደዚህ ሆኖ የሚለብሱት የነበረ ነው ማለት ነው። ይሄ ለምድ ይባላል። እነዚህ ደግሞ ተነፋነፍ ሱሪዎች ናቸው። ይሄ በቤተ ክርስቲያኒቱ የታቦት አክባሪዎች ካህናት የሚለብሱት የነበረ ነው ማለት ነው። ይህንን ለብሰው በራሳቸው ሱሪ ታቦት ስለሚያከብሩ ይህንን ለብሰው ታቦት ያከብሩ ነበር ማለት ነው። ሌላው እነዚህ ከቀንድ ከቅርቃሃ የተሰሩ ጽዋዎች ወይም ዋንጫዎች ናቸው ማለት ነው። እያንዳንዳቸው እነዚህ ከ1 ሊትር በላይ ይይዛሉ። ይሄኛው ከ1 ሊትር 500 ሚሊ ሊትር ወይም ከ1 ሊትር ግማሽ በላይ የሚይዝ ነው ማለት ነው። እያንዳንዳቸው እንግዲህ በዚህን ያህል የሚይዙ ከሆነ በዚያን ጊዜ ይሄ እንግዲህ ነገስታቱ መሳፍንቱ ግብር ሲገባ ደግሞ እንደገና ደግሞ ካህናቱ እንደዚህ ከንጉሱ ለካህናቱ ግብር ሲገቡ በዚህ አይነት አገልግሎት ለካህናቱ ስጦታ ይቀርብ ነበር ማለት ነው። ወይም የማብላት የማጠጣት ድርጎ የመስጠት ስራ ይሰሩ ነበር ማለት ነው። ይሄኛው የንግስት ጣይቱ አልጋ የነበረ ነው። 80 ዓመተ ምህረት የተሰራ ነው። እዚህ ላይ ጽሑፍ አለ ራሱን የቻለ። ዝከበሮ ዘመፍቀሬ እግዚአብሔር ወሰብ ይልና ምኒልክ ንጉሰ ሸዋ፣ ማነው ምኒልክ ንጉሰ ነገሥት ዘኢትዮጵያ ዘተውህበ ለደብረ ራጉኤል ሊቀ መላእክት 1880 ዓመተ ምህረት ይላል። ይህ ማለት ምን ማለት ነው? የእግዚአብሔርና የሰው ወዳጅ፣ የኢትዮጵያውያን ሕዝቦች ንጉሳቸው የሆነ ምኒልክ በእግዚአብሔር ፈቃድ የተቀባ ለእንጦጦ ራጉኤል የተሰጠ ወይንም ለመላኩ ለቅዱስ ራጉኤል የተሰጠ 1880 ዓመተ ምህረት ይላል። በግዕዝ የተጻፈ አለ ራሱን የቻለ ማለት ነው። ጠጋ ብለን ማየት ትችላለህ። እነዚህም ጥላዎች ናቸው። እነዚህ ጥንታውያን ጥላዎች ናቸው። እነዚህ አሁን የቅርብ ጊዜ ጥላዎች አይደሉም። ይህች ስትመለከት በእንጦጦ ማርያም አይታት ከሆነ ዲዛይኗ የዚህ አይነት ነው። ጣራዋ በእነዚህ አይነት፣ ግድግዳዋ በዚህ አይነት ነው። ጣራዋ በዚህ አይነት ነው። የዚህ አይነት ነው። ይሄኛው የንጉሱ ነው። ቤተክርስቲያን ውስጥ ስትመለከቱ የዚህ አይነት ዲዛይን አለ። ዲዛይን ቤተክርስቲያን ስትመለከቱ ይሄኛው የንጉሱ ነው፣ ያኛው የንግስቲቱ ነው ማለት ነው። ይሄኛውን እንግዲህ ቤተክርስቲያን ያሰሩት አፄ ምኒልክ ናቸው። እንጦጦ ማርያም ያሰሩ ደግሞ እቴጌ ጣይቱ ናቸው። ስለዚህ በራሳቸው ፈቃድ የተሰራ ነው ማለት ነው። እነዚህ ውድ ናቸው አሰራራቸው። እንትን ዘርፎቻቸው ስትመለከት የወርቅ እንትኖች ናቸው። የወርቅ ፍርፋሪ ነው ይባል ምንድን ነው ይባላል? እነሱ የተሰኩ አሁን እነዚህ ጌጥ የሚሆኑት የወርቅ ናቸው። ጠጋ ብለህ ይሄንን ለምሳሌ ብትመለከተው ይሄ በጣም በእጅ ነው። ባትይዘው ችግር የለም። በእጅ ነው ብቻ ጫፍ በዚህ አይነት እነዚህ ከ140 ዓመት በላይ ያስቆጠሩ ቅርሶች ናቸው። እነዚህ አሁን ያሳየው እነዚህ ጋኖች ናቸው። ጋኖች ናቸው። እነዚህ መስከረም 1፣ ታኅሳስ 1 እዚህ ቤተክርስቲያን ማለት ነው ታላላቅ በዓላቶች ናቸው። በዚህ በቦታው እነዚህ ለካህናቱ ድርጎ ይገባል ማለት ነው። ድርጎ ይገባል እዚያ ማለት ነው። ይሄ ማለት ጠጅ ጠላ ነው የሚገባላቸው። እዚህ ላይ እነሱ በዚህ ተሞልቶ ይቀርብላቸዋል። ይህንን ጠጥተው ስጋው ጮማ ይቀርባል። በአሁኑ ጊዜ እንደዛ አልነበረም። ታኅሳስ ሲሆን ያው እንትን ነው የጾም ምግብ ይቀርባል። ይህንን በልተው ጠጥተው እግዚአብሔር ሲያመሰግኑ ማለት ነው። የሚሰራ ሰው ዋጋው ይገባዋል ስለሚል ሰውም ካልበላ ስለማያገለግል በልተው ጠጥተው እግዚአብሔር ሲያገለግሉ ያድራሉ ማለት ነው። ይሄ ትልቁ ነገር በእነዚህ እየተሞላ ለካህናቱ ይሰጥ ነበር ማለት ነው። ይሄ ጽንሐ ይባላል። ይሄ ጥንታዊ ጽንሐ ነው። አራት ማዕዘን ነው። እነዚህ አይነት ጽንሐዎች በአሁኑ ሰዓት በገበያ ላይ የሉም። ይህ ከ140 ዓመት በፊት የነበረ ጽንሐ ነው። ሻኩራዎች አሉት። እነዚህ 24 ይሆናል፣ 64 ይሆናል። እንደገና ደግሞ 12 ይሆናል። ሻኩራ፣ ይህ ሻኩራ ይባላል። እነዚህ ሻኩራዎች ድምፅ አለው። እነዚህ ቤተክርስቲያን እያንዳንዱ ምሳሌ አላት። አራት ገመዶች አሉ። እነዚህ አራት ገመዶች አሉ። መሀል ላይ አንድ አለ። ከዚህ ጀምሮ ይሄ ወደ ላይ ይወጣል፣ ወደ ታች ይወርዳል። ይሄ ፍኑ ደግሞ ያፍነዋል ማለት ነው። ይሄ ምንድን ነው?
ይሄ ውስጡ ጽረት፣ ይሄ እመቤታችን ሲመሰል ውስጡ ፍሙ ደግሞ መለኮት ነው። እመቤታችን እንግዲህ መለኮትን ተሸክማ በስጋ ገለጠችው ወይም ወለደችው እንላለን። እንግዲህ ይሄ ምንድነው? እንደገና ደግሞ ይሄ ወደ ላይ ስትስበው ወደ ላይ ይወጣል፣ እንደገና ደግሞ ወደ ታች ይወርዳል። ክርስቶስ ከሰማየ ሰማያት ወረደ፣ ከድንግል ማርያም አደረ፣ ተወለደ። እንደገና ደግሞ በመስቀል ላይ ተሰቀለ፣ ሞተ። ከተነሳ በኋላ እንደገና ደግሞ ዳግም ደግሞ እንደገና ለምን ይመጣል? ለፍርድ ይመጣል። እንደገና እነዚህ ደግሞ የነቢያት የሐዋርያት ድምጾች ናቸው። እነዚህ እነሱ መንግስተ ሰማያት ቀርባለች እና ንስሐ ግቡ እያሉ የሚያስተምሩ የእነሱ ድምፅ፣ የዮሐንስ መጥምቀ መለኮት፣ የአዋጅ ነጋሪ የእነሱ ድምፅ እየተባለ ራሱን የቻለ ትርጉም ሌላም ሌላም ይሰጠዋል ማለት ነው። ይህ ማህደር ይባላል። ማህደር ማለት ደግሞ ቤት ማለት ነው። የመጻሕፍት ቤት ማለት ነው። ይሄ የዚያ ቅድም ያየናቸው የትልልቆች መጻሕፍቶች ማስቀመጫ ነው፣ የአንዱ ማለት ነው። በዚህ ውስጥ ይቀመጣል ማለት ነው እና ማህደር ይባላል ማለት ነው። ማህደር ማለት ደግሞ ቤት ማለት ነው በብዙ። ይህ ስድስተኛው ፓትርያርክ ናቸው ማለት ነው። ማነው አራተኛው? አምስተኛው ፓትርያርክ፣ ስድስተኛው ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ናቸው ማለት ነው። አሁን ይሄኛው ሁለቱን አንድ ላይ ያደረግነው ቤተክርስቲያኒቷ አንድ ነች። እነሱ በአካል ሁለት ሰው ይሁኑ እንጂ፣ በሀሳብ ሁለት ሰው ይሁኑ እንጂ ቤተክርስቲያኒቱ የሚያገለግሉት በአንድ ሀሳብ ስለሆነ መንበራቸው አንድ ላይ ስንል ነው አንድ ላይ ፎቶ አድርገን እንደዚህ ያስነሳናቸው ማለት ነው። ቤተክርስቲያኑ የተከፋፈለች አይደለች፣ አንድ ነች ማለት ነው። በእነዚህ መስቀሎች ናቸው። ይሄ ረጅም ጊዜ ያስቆጠረ መስቀል ነው፣ የብር መስቀል ነው። ይሄኛው የነሐስ መስቀል ነው። ይሄኛውም የነሐስ መስቀል ነው። ላሊበላ ይባላል። ላሊበላ በዲዛይን ማለት ነው። ይሄኛው አክሱም ዲዛይን ይባላል። ይሄ ደግሞ ጎንደር ዲዛይን ይባላል። በዲዛይን ማለት ነው። እንግዲህ መስቀሎቹ የክርስቶስ መስቀል ነው። ነገር ግን ምንድን ነው እንደ ሀገራችን ባህል ስያሜ የተሰጣቸው። በሀገራችን በገጠሩ አካባቢ ስትሄድ የወሎ አካባቢ ልጃገረዶች ወጣቶች የሚያደርጉት መስቀል አለ። አክሱም አካባቢ ትግራይ ላይ ስትሄድ የሚደረግ መስቀል አለ። ወደ ጎጃም ስትሄድ የሚደረግ መስቀል አለ። ወደ ጎንደር አካባቢ ስትሄድ፣ ወደ ደቡብ ስትሄድ የሚደረጉ መስቀሎች አሉ። የራሳቸው የራሳቸው ስያሜ ያላቸው እና በእነዚያ በሀገራችን ስሞች የተሰየሙ የመስቀሉ ስያሜዎች ናቸው ማለት ለመስቀሉ ስም የወጣላቸው ናቸው እንጂ ክርስቶስ ብሎ ማለት ይችላል ማለት ነው። እዚህም ይኸኛው አራቱ ወንጌላውያን በግዕዝ የተጻፈ ነው። በግዕዝ ነው፣ በብራና የተጻፈ ነው። ብራና ላይ የተጻፈ ማለት ነው። ይኸኛው ታምረ ማርያም፣ ይችኛዋ ደግሞ ድርሳነ ሚካኤል። እዚያ ጋር ደግሞ ቅድም እንዳልኩ ቅዱስ ያሬድ ድርሰቶች ድጓ ብቻ አይደለም። ይቺ ደግሞ ዝማሬ መዋሥዕት ናት መጽሐፍት ማለት ነው። እነዚህ መስቀሎች ከእንጨት፣ ከነሐስ፣ ከብር የተሰሩ ናቸው። ይሄኛው ቀራንዮ መስቀል ይባላል። ቀራንዮ ሲባል ክርስቶስ የተሰቀለበት አይነት የሚመስል ማለት ነው። እነዚህም ጎልጎታ፣ ይችኛዋ አክሱም ነች። እነዚህ ይችኛዋም ቀራንዮ፣ እነዚህም የመምህር ከሚባሉ የራሳቸው ዲዛይን አላቸው። ይሄኛው ለአልባሳቱ ከምኒልክ እስከ ኃይለሥላሴ ዘመነ መንግስት የነበሩ ነገስታት መሳፍንት የሰጧቸው አልባሳት ናቸው ማለት ነው። ቤተክርስቲያኑ በተለያየ ጊዜ የተገለገለባቸው አልባሳት ናቸው። ይህንን ይመስላል። መለከት ስምንት ነው። የመጀመሪያው መቅደስ ነው። ሁለተኛው ደግሞ ቅድስት ነው። ሶስተኛው ቅኔ ማህሌት ይባላል። ክብ ቤተክርስቲያን ነው። ምድርና ግማኖ ታችና ላይ ነው፣ ወይንም ground እና ፎቅ ብለን አንደኛ ፎቅ ማለት ነው። ሶስት በሮች አሉት። ወደ 58 መስኮቶች አሉት ማለት ነው። 58 መስኮቶች እና ይሄ በአፄ ምኒልክ ነው የተሰራው። ስራው የተጀመረው 1850 ማነው 1872 ዓመተ ምህረት ሲሆን ከ1872 እስከ 1877 ዓመተ ምህረት ስራው ተጠናቆ 1878 ዓመተ ምህረት ስራው አልቆ ሙሉ አገልግሎቱ ለቤተክርስቲያንነት አገልግሏል ብላ ማለት ነው። እንግዲህ እድሳት የተደረገለት ከላይ ቆርቆሮ እድሳት ተደርጎለታል። መስኮቶቹ ላይ የምናያቸው መስተዋቶች እነዚህ እነዚህ እድሳት ተደርጎለታል። ከነዚህ ውጭ ሌላ ግን እነዚህ ቀለሞች እድሳት ከታች ያለው በሲሚንቶ በልሾ ተገርፏል። ሌላ እድሳት የተደረገለት ነገር የለም፣ እንደነበረ ነው ማለት ነው። አዲስ የተደረገበት ነገር የለም። እንግዲህ ከዚያን ጀምሮ እስካሁን ድረስ አገልግሎት ይሰጣል ማለት ነው። እድሳት ወደ ሶስት ጊዜ ታድሷል። የመጀመሪያው በደርግ ዘመነ መንግስት 1951 ዓመተ ምህረት፣ ሁለተኛው ደግሞ በ2010 እድሳት ተደርጎለታል። ሌላ ግን እድሳት የተደረገለት ነገር የለውም። እስካሁን ድረስ አባቶቻችን ሰርተው ባስቀመጡት ታሪክ ላይ እየሰራን ያለ ነው። የራሳችንን ታሪክ ደግሞ ለመስራት ደግሞ አሁን ባለድርሻዎች መሆን ያስፈልጋል ማለት ነው። ሌላው እነዚህ አገር በቀል ጽዶች ይባላሉ። እነዚህ አገር በቀል ዛፎች ናቸው። የሀበሻ ጽድ ይባላል በተለምዶ። እንግዲህ እነዚህ ከቤተ ክርስቲያኑ ጋር አብረው የተተከሉ ናቸው። ከ140 እስከ 152 ዓመተ ምህረት ወይም ዓመት የተቆጠረላቸው ዛፎች ናቸው ማለት ነው። እድሜ በቀል ዛፎች ናቸው። እነዚህ ጽዶች ይባላሉ። ይሄኛው ከእድሜ ብዛት የተነሳ አሁን ተገንጥሎ ቤቱ ሁላ አፍርሶታል። እነዚህ አውስትራሊያ መጤዎች ባህር ዛፎች ናቸው። የመጀመሪያዎቹ አካባቢ እንደሆኑ ነው የሚነገረው። ባህር ዛፎች በጣም እድሜ ጠገቦች ናቸው። ወደ ታች ስትመለከት በጣም ርቀት አላቸው። እነዚህ ground ኣቸው ርቀት ነው እና እነዚህ ግዙፎች ባህር ዛፎች ናቸው። እንግዲህ አፄ ምኒልክ ከዚያ እንዳመጧቸው እነዚህ መጀመሪያዎች የተተከሉ እነዚህ እንደሆኑ ነው የሚነገረው ታሪኩ። እንግዲህ የተሰራው በዚህ አይነት ነው። በጣውላ ነው የተሰራው። እንግዲህ ስትመለከተው ይሄ ጣውላ መሀሉ ወለሉ አሁን ከላይ ያለው ጣውላ ነው። እንደዚህ አይነት ይሄ ጣውላ እንግዲህ በአሁኑ ጊዜ ብረት ታገኛለህ። ይሄን ጣውላ ለማግኘት ግን አይቻልም። እዚህ original ዛፎች በነበረበት ጊዜ ማለት ነው። ዛፎች አሁንም አሉ። ነገር ግን በዚያን ጊዜ እያንዳንዱ ማሽን ባልነበረበት ጊዜ በእጅ ተጠርቦ ነው እንዲህ ሊሰራ የቻለው እና ይሄ ልዩ ጥበብ አለው ማለት ነው። ራሱን የቻለ እያንዳንዱ የታሰረበት ቡለኑ ተመልከቱ እንግዲህ ከዚያ ጀምሮ ቡለኖቹ ራሱ ማለት ነው በቡለን የተሳሰረ በዚያን ጊዜ ቀጥቃጭ በዚያን ጊዜ በሀገራችን ነውር ነው። የሚቀጠቅጥ ሰው ቡዳ ነው ይባላል። ሸማኔ ቡዳ ነው ይባላል። ሸክላ ሰሪ ቡዳ ነው ይባላል። በተሰራው ድስት እንበላለን፣ የተሰራውን ጋቢ እንለብሳለን። ነገር ግን ሸማኔው ቡዳ ይባላል። ያንን የሚሰራው ማለት ነው ጥበበኛው። እና በዚያን ጊዜ አባቶቻችን እንግዲህ ያን ሁሉ ነውር ትተው ይህን ይሰሩ ነበር ማለት ነው።